ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የኢትዮጵያ ጦር ኃይሎች ኢታማጆር ሹም ጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ ቀብር ነገ በመቀሌ ከተማ እንዳ ገብርኤል ቤተክርስቲያን እንደሚፈጸም ተገለጸ። የጀነራል ሰዓረና የሜጀር ጀነራል ገዛኢ አስከሬን ዛሬ በሚሊኒየም አዳራሽ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ከፍተኛ ባለስልጣናት በተገኙበት በወታደራዊ ስነ ስርዓት ህዝባዊ ሽኝት ተደርጎላቸዋል። አስከሬናቸው ከሰዓት በኋላ ወደ መቀሌ የተሸኘ ሲሆን በመቀሌ አሉላ አባ ነጋ ዓለም አቀፍ አየር ማረፊያ አቀባበል ተደርጎላቸው በከተማዋ ወደሚገኘው ሰማዕታት ሐውልት ተወስደዋል። በነገው ዕለትም ከጠዋቱ 12 ሰዓት እስከ 6 ሰዓት ተኩል ድረስ በሐውልቱ ቅጥር ግቢ ውስጥ ህዝባዊ ስንብት እንደሚደረግላቸው የትግራይ ክልል ህዝብ ግንኙነት ቢሮ ኃላፊ ሊያ ካሳ አስታውቀዋል። ኃላፊዋ ዛሬ በሰጡት መግለጫ ከ6 ሰዓት ተኩል ጀምሮ በሐውልቱ ቅጥር ግቢ ውስጥ የቀብር አፈጻጸም ስነ ስርዓት ከተካሄደ በኋላ 9 ሰዓት ላይ በእንዳ ገብርኤል ቤተክርስቲያን ቀብሩ እንደሚፈጸም አስታውቀዋል። የትግራይ ክልል ከዛሬ ጀምሮ ለ3 ቀናት የሐዘን ቀን ማወጁ ተገልጿል። ጀነራል ሰዓረና ሜጀር ጀነራል ገዛኢ ባለፈው ቅዳሜ በጀነራል ሰዓረ ጠባቂ በቤታቸው በጥይት ተመተው መገደላቸው ይታወሳል። በተመሳሳይ ቀን ከሰዓታት በፊት በአማራ ክልል ተቃጣ በተባለ መፈንቅለ መንግስት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር አምባቸው መኮንንና የክልሉ የዘርፍ አደረጃጀት አማካሪ እዘዝ ዋሴ ቢሮአቸው በተሰበሰቡበት ወቅት በጥይት ተመተው ሕይወታቸው ማለፉ ተገልጿል። በስብሰባው ተገኝተው በጥይት የቆሰሉት የአማራ ክልል ጠቅላይ አቃቢ ሕግ ምግባሩ ከበደም በአዲስ አበባ የሕክምና ክትትል ሲደረግላቸው ቆይተው ትላንት ሕይወታቸው ማለፉ ተነግሯል። የዶክተር አምባቸው መኮንንና የእዘዝ ዋሴ ቀብር ስነ ስርዓት ነገ በባህር ዳር አባይ ማዶ ቅዱስ ገብርኤል ቤተክርስቲያን 7 ሰዓት ላይ ይፈጸማል ተብሎ ይጠበቃል። ሰኔ 15 የተፈጸሙት የአዲስ አበባውና የባህር ዳሩ ጥቃት ቁርኝት ያላቸው እንደሆነና በምህረት አዋጁ ከእስር ተለቀው ወይም ከውጭ ሀገር ወደ ኢትዮጵያ ገብተው የመንግስት ስልጣን በተሰጣቸው እንዲሁም ሰፊውን ሕዝብ በተቀላቀሉ ሰዎች መፈጸሙን የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ትላንት ተናግረዋል። የጥፋቱ ቁንጮ የተባሉት ብርጋዴር ጀነራል አሳምነው ጽጌ በትላንትናው ዕለት ዘንዘለማ በተባለ አካባቢ በጥይት ተመተው ሕይወታቸው ማለፉ ተዘግቧል። ዜናው እስከተጠናቀረበት ድረስ የተዘገበው መረጃ ይህ ነው።